ልንጸልይ የሚገባው ትልቅ process እሱ ነው። ትልቅ በእግዚአብሔር ፊት ጉዳይ ሊሆን የሚገባ ነገር እሱ ነው። አሁን በተጀመረው በዚህ ምድሪቷ ላይ ሊሰራ በወጣው በተለይ በዚህ በኮቪድ vaccination ላይ በእውነት አብዝተን ልንጸልይ የሚገባ ጉዳይ ነው። የታለመው የታቀደው ብዙ ነገሮች አሁንም አጋንንቶች ማቀዳቸውን አይቀሩም። የጥልቅ ስርዓቶች ማቀዳቸውን አይቀሩም። በትውልድ አካባቢ ላይ ያሰቡትን የሞት ቀጠሮ ማሰባቸው ማለማቸው አይቀርም። ግን ተሰሎንቄ ላይ ባለው የእግዚአብሔር ቃል እየተጽናናን አሁንም የጥልቅ መንፈስ ይሰራል፣ ነገር ግን ፈጽሞ ተገልጦ እንዳይሰራ የሚከለክል ነገር አለ ብሎ የጌታ መንፈስ በዛ ቃል ላይ እንደመከረን እና እንዳጽናናን ማቀዳቸው ሁሌ እንዳለ ነው፣ ማለማቸው ሁሌ እንዳለ ነው። ግን እንዳይተገብሩት እኔና እናንተ ከመንፈስ ቅዱስ ተወክለን በዚህ ስፍራ አለን። የሚሰራ የእግዚአብሔር መንፈስ ከእኛ ጋር በዚህ ስላለ በምድሪቷ ላይ ምንም ያህል የጥልቅ ምክሩን ቢያስብ፣ ምንም ያህል የጥልቅ ፕሮጀክቱን ቢያቅድ ቢያሰማራ፣ ነገር ግን እንዳይሰራ የሚከለክል የእግዚአብሔር መንፈስ operate የሚያደርገው በእናንተና በእኔ ውስጥ ነው እና እግዚአብሔር ለዚህ ስራ ላይ ስላሳተፈን እግዚአብሔርን እባርካለሁ። በዚህ ጊዜ ውስጥ ይሰማችኋል አይደል? ይሰማል?
ይሰማል።
እሺ፣ እግዚአብሔር ይባረክ።
ይሰማል።
እንግዲህ ሀንቾ በያዘችው በዚህ ጸሎት ላይ እውነት ነው፣ seriously ልንጸልይ የሚገባን ጉዳይ ነው። ትውልዱን በመካንነት ሊመታ፣ ትውልዱን በሞት ለማድረግ፣ ትውልድ እንዳይመጣ፣ የሚቀጥል generation እንዳይኖር ነው የጨለማው ፕሮግራም። እሱ ያስባል፣ እግዚአብሔር ግን አልወሰነለትም። ስለዚህ ከእግዚአብሔር ከመለኮት ሐሳብ ውሳኔ ስላልተሰጠው የሚያስበው ሐሳብ ሁሉ ምንም ያስብ እንጂ አይከናወንለትም። ምክንያቱም እኔና እናንተ በመንፈሱ መገለጥ ውስጥ ገብተን የመንፈስ ቅዱስ ተወካዮች ሆነን በምድር ላይ ሐሳቡን መከልከል እስከቻልን ድረስ በፍጹም ጠላት ሊሰራ አይችልም። ይሄ እውነት ነው ማወራችሁ። መጽሐፍ እንደሚናገር እግዚአብሔርም የሰይጣንን አሰራር ባለፈው እንደነገርኳችሁ የእግዚአብሔር ቃል እውነት authority ያችንን ልንጠቀም ይገባል። በዚህ ጉዳይ ላይ በጌታ ፊት እኔም ቤተሰቤም በምድሪቷ ላይ ባገኘኋቸው ቅዱሳን ጋር አብረን እየጮህን ያለ ነው። የጨለማ ምክር አይፈጸምም። የቅዱሳን ሐሳብ በእግዚአብሔር እውነት ላይ ትለመልማለች። በኢትዮጵያም በኤርትራም በአፍሪካ ላይም በኤዥያ ላይም በኤሮፕም የታቀዱ የጨለማ ምክሮች ሁሉ አይፈጸሙም። በጌታ በኢየሱስ ክርስቶስም አይሆኑም፣ ፈጽሞ አይሆኑም። እግዚአብሔር በምድር ላይ እንደ ተወካይ እንደ አምባሳደር አድርጎናል። ይሄ እውነት ነው። ይህን ለአፍ አይደለም የምናገር፣ እውነት ነው። ተግባር ሆኖ ደግሞ እያየን እየከለከልን ያለ ነው። ያለንን የእግዚአብሔር ስልጣን ስናቅ ወገኖቼ፣ በእኛ ውስጥ ያለው የስልጣን ድምፅ ብቻ የጨለማን ምክር ያፈርሳል። ስለዚህ በእኔና በእናንተ ህይወት ውስጥ በምድሪቷ ላይ ያለውን ነገር የሚከለክል አቅም አለ። በርቱ። ጌታ እግዚአብሔር ይባርካችሁ። ከኔ ጋር አብረን እንድንጸልይበት ትንሽ ቃል ተካፍለን አብረን እንድንጸልይ ውስጥ ያለው የእግዚአብሔር ቃል በዕብራውያን ምዕራፍ 12 ላይ ያለውን ቃል መጽሐፍ ቅዱስ የያዛችሁ ከሱ ክፍል እናወጣለን። ከሱ ክፍል ጋራ ጥቂት ደቂቃ ሰብካችኋለሁ። በዚህ እውነት ውስጥ እግዚአብሔር ትላንትና ወዲያ ጀምሮ ልቤን በጸሎት ላይ እግዚአብሔር ያወራኝ፣ ለቅዱሳን ጋራ የተካፈልኩት፣ ቤቴን ህይወቴን የምመራበት የእግዚአብሔር ቃል እውነት ዛሬም ደግሞ ከእናንተ ጋር እንድካፈል በዚህ ሐሳብ ላይ እግዚአብሔር እድሉን ሰጥቶኛል። ዕብራውያን ምዕራፍ 12 በማውጣት አብረን የእግዚአብሔርን ሐሳብ ጥቂት ጊዜ እንካፈላለን። መጀመሪያ ከሁለት የመጽሐፍ ክፍል አልወጣም። ዕብራውያንና ዘፍጥረት ውስጥ ያለ ቃል ነው። በጥቂት ደቂቃ ውስጥ የእግዚአብሔርን ቃል አድርጊያችሁ አብረን እውነት የምንጸልየው እንዲህ ይላል። ዕብራውያን ምዕራፍ 12 ከ1 ጀምሮ ሐሳቡን ልበለውና፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚው ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው በደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ብሎ ይናገራል። በዚህ የዛሬ መልእክቴ ጋር ከእናንተ ጋር እንድካፈል ውስጤን የሞላው የጀመርነው የክርስትና ህይወት፣ የጀመራችሁት ከመንፈስ ቅዱስ ተካፍላችሁ የጀመራችሁት ይህ የእውነት ህይወት፣ የእውነት እምነት፣ በክርስቶስ ኢየሱስ ያገኘነው፣ በዋጋ ያገኘነው፣ ተስማምተን የተቀበልነው የእግዚአብሔርን ቃል በእምነት፣ በሞኝነት፣ በየዋህነት ተቀብለነው አሜን ብለን ተስማምተን በመንፈሳዊ ዓለም ውስጥ በዳግመኛ መወለድ የተካፈልነው ይህ የእግዚአብሔር እውነት ወገኖቼ የሩጫ ህይወት ነው። የሩጫ ህይወት ነው። መጽሐፍ የሚናገረን በዚህ ስፍራ ላይ ላካፍላችሁ ያሰብኩት ይህንን ነው። የእምነታችን ራስና ፈጻሚ ኢየሱስ ክርስቶስ ተብለን በፊታችን ያለውን ሩጫ ይላል። የያዝነው የሩጫ ህይወት ነው። ሩጫው ትዕግስት ይጠይቃል። ሩጫው ትዕግስት ይጠይቃል። አሁን ከክርስቶስ ጋር የጀመርነው የህይወት ጎዳና በዚህ ምድር ላይ የሩጫ ህይወት ነው። ሩጫው ፉክክር አለው። ሩጫው ትግል አለው። ሩጫው ያደክማል። ነገር ግን መጽሐፍ እንደሚናገር ሩጫው ወደ ፍጻሜ የሚደርሰው በትዕግስት ነው ይላል እና ሩጫ ትዕግስት ይፈልጋል። የጀመራችሁት የክርስትና ህይወት፣ የጀመራችሁት የቃል ህይወት፣ የጀመራችሁት የጸሎት ህይወት፣ የጀመራችሁት ከክርስቶስን እግዚአብሔርን ለመምሰል የጀመራችሁ ህይወት ወገኖቼ ሩጫው በፍጹም ትዕግስት ይፈልጋል። እንግዲህ የእግዚአብሔር ቃል በእናንተ ህይወት ውስጥ እንዲሰራ በዚህ ቃል ልባርካችሁና ወደ ዋናው ሐሳቤ ልሂድላችሁ። በጌታ በኢየሱስ ክርስቶስ ስም የምትሰሙት ቃል ህይወት ይሁንላችሁ።
አሜን።
ማይካችሁን ከፍታችሁ አሜን ብትተባበሩኝ ጥቂት ደቂቃ ደስ ይለኛል የምትችሉ።
አሜን።
በጌታ በኢየሱስ ክርስቶስ ስም የምትሰሙት ቃል በረሃብ ቀን ጥጋብ ይሁንላችሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም የምትሰሙት ቃል በበረሃ ቀን ውስጥ ጥላ ይሁንላችሁ።
አሜን።
በጌታ በኢየሱስ ስም የምትሰሙት ቃል በሰልፍ ቀን ድል ይሁንላችሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም የምትሰሙት ቃል እነሆ በምትጓዙበት ጎዳና ላይ ብርሃን ይሁንላችሁ።
አሜን።
የምትሰሙት ቃል በኢየሱስ ክርስቶስ ስም በአጥንቶቻችሁ ዘልቆ ይግባ።
አሜን።
የምትሰሙት ቃል በጌታ በኢየሱስ ስም በነፍሳችሁ ዘልቆ ይግባ።
አሜን።
በጌታ በኢየሱስ ክርስቶስ ስም የምትሰሙት ቃል በጨለማ ላይ እንደሚያበራ ብርሃን ራእይ ይሁንላችሁ።
አሜን።
መገለጥ ይሁንላችሁ።
አሜን።
አቅም ይሁንላችሁ።
አሜን።
ጉልበት ይሁንላችሁ።
አሜን።
የምትሰሙት ቃል በጌታ በኢየሱስ ስም እምነት ሆኖ በልባችሁ ይተከል።
አሜን።
በኢየሱስ ስም በእጃችሁ ያለ ሰይፍ ይሁን።
አሜን።
በጌታ በኢየሱስ ስም በዚህ እውነት ባረኳችሁ።
አሜን።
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 ተባረክ።
እንግዲህ የእግዚአብሔር ቃል እንደሚናገር የጀመርነው የክርስትና ህይወት፣ የጀመራችሁት የተጣበቃችሁት የህይወት፣ ቆርጣችሁ የወሰናችሁት ህይወት የትዕግስት የሚፈልግ ሩጫ ነው ይላል። ሩጫው ትዕግስት ይፈልጋል። የውድድር ምድር ላይ ነው ያለነው። በውድድር ውስጥ ያለን life ነው ያለነው። Compete የሚያደርጉ፣ አብረውን የሚሮጡ ብዙ ሯጮች እንዳሉ አስበን በህይወታችን ውስጥ የጀመራችሁት ይህ ህይወት፣ እኔም እናንተም የጀመርነው ህይወት በተበጀልን የእግዚአብሔር መንገድ ላይ፣ በተከፈተልን የእግዚአብሔር ህይወት ውስጥ የምንሮጠው የሩጫ ወገኖቼ ትዕግስት ይፈልጋል። ትዕግስት ይፈልጋል። ትዕግስት ያስፈልጋል። እልህ አስጨራሽ ሊሆን ይችላል። ተስፋ የሚያስቆርጥ ሊሆን ይችላል። መንገድ ላይ የምንዝልበት ነገር ሊሆን ይችላል። ይኸው መዛል ሊኖር ይችላል። መድከም ሊኖር ይችላል። መጠማት ሊኖር ይችላል። ግራ መጋባት ሊኖር ይችላል። መገፋፋት ሊኖር ይችላል። እነግራችኋለሁ በጌታ በኢየሱስ ስም የጀመራችሁት ሩጫ ወደ ግብ ይደርስ ዘንድ ዛሬ የትዕግስት መንፈስ በህይወታችሁ ላይ ይለፍ።
አሜን።
በጌታ በኢየሱስ ክርስቶስ ስም የትዕግስት spirit፣ ይሄ የመንፈስ ቅዱስ መንፈስ ፍሬ ነው አንዱ ወገኖቼ። በኢየሱስ ክርስቶስ ስም የትዕግስት መንፈስ በእናንተ ህይወት ውስጥ እንደገና በኢየሱስ ክርስቶስ ስም ይተከልባችሁ።
አሜን።
ነፍሳችሁ በትዕግስት ህይወት ትሞላ ወገኖቼ።
አሜን።
ክርስትና የሩጫ ህይወት ነው። ትግል ያለው ሮጭ ነው። የሚያደክም ነገር ይኖራል ወይ? አዎ። የሚያዝል ነገር ይኖራል? አዎ። ግን ሩጫ ነው። የሩጫ ህይወት ነው።
ትግል ያለበት ነገር ነው። መድከም አለ። አይቷችኋል። ሩጫዎች ሲሮጡ ሰዎች ሩጫ አንድ ጊዜ በብዙ ሺህ የሚሆኑ አንድ ላይ ተሰልፈው ይሮጣሉ። ማራቶን ላይ ግማሽ ማራቶን፣ ሙሉ ማራቶን ሲሮጡ አይታችኋል። ሁሉ ሰው ይሮጣል፣ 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 ይሮጣል። መገፋፋት አለ፣ መጠላለፍ አለ፣ እንደገና መጓተት አለ፣ መንገድ መዝጋት አለ፣ መሳደብ አለ፣ አንዳንዱን መጣል አለ። ወገኖቼ በዚህ ውስጥ ሁሉ ግን በፊታችን ያለውን አንድ ድል አይተው እንደሚሮጡ፣ ዋንጫቸውን አይተው፣ አገር የሰጣቸውን አደራ ተመልክተው፣ ቤተሰብ የላካቸውን አደራ ተመልክተው እንደሚሮጡ፣ የሚሸለሙትን ገንዘብ አይተው እንደሚሮጡ፣ የሚሸለሙትን ሜዳሊያ፣ የሚያገኙትን ዝና ከፊት ለፊት እያዩ መጠለፉን፣ መገፋቱን፣ መሰደቡን እየተው ዞር ብለው ስድብ አያውቁም። ዞር ብለው ስድብድብ አይመለሱም። ዞር ብለው ጥላቸውን እንደገና ቆመው አይጣሉም። ወደፊት ተነስተው እንደሚሮጡ፣ ተነስተው እንደሚታገሉ ሰዎች፣ ፊት ያለውን ነገር ተመልክተው እንደሚሄዱ፣ ክርስትናችንም ወገኖቼ የጀመርነው ህይወት ከላይ ከፊታችን የሚጀምር፣ እንደገና ደግሞ ከፊት ለፊታችን የሚጠብቀን እግዚአብሔር ያዘጋጀልን የከበረ ነገር አለን። በዚህ እውነት ውስጥ እስክንደርስ ድረስ ክርስትናችሁ የያዛችሁት እውነት በምንም የማይፈታ፣ በመዝለፍለፍ ምክንያት ወድቆ የማንቀር፣ መንገድ አቋራጭ የማንፈልግበት፣ ግን በትዕግስት በትዕግስት ወደ ግብ የምንደርስበት ህይወት ነው የተቀበልነው። ሯጮቹ ከፊት ለፊት ያላቸውን ሽልማት እንደሚያስቡ፣ ክብራቸውን እንደሚያስቡ፣ አገር አስጠርተው ሲያዩ እንደሚያስቡ፣ እኔና እናንተ ወገኖቼ ያስጀመረን ሩጫ፣ የእምነታችን ጀማሪ ሆኖ ያስጀመረን እንደገና ደግሞ ጀማሪ ብቻ አይደለም ይላል መጽሐፍ ቅዱስ፣ ፈጻሚም ነውና ከፍጻሜ ላይ ቆሞ ይጠብቀናል። ያስጀመረሽ ጌታ፣ ያስጀመረን ጌታ እንደገና ከፍጻሜ ላይ ይጠብቀናል። ፍጻሜያችን ላይ ቆሟል። እሱ ጋር እስክንገናኝ፣ ከእሱ እጅ የከበረውን አክሊል እስክንሸለም፣ ከእሱ እጅ በእውነት የክብርን አክሊል እስክንሸለም፣ ከእሱ እጅ ለምስጋናና ለዘውድ የሚያበቃን ነገር እስክንሸለም እግዚአብሔር የጀመርነውን ህይወት በትዕግስት እንድንሮጥ በዚህ ትውልድ መካከል ይመክረናል። በጌታ በኢየሱስ ክርስቶስም ይሄ መንፈስ እንደገና ጸልያለሁ፣ በእያንዳንዳችን ላይ በኢየሱስ ክርስቶስም ይሙላ።
አሜን።
ሬቫ ጋንዳቸው ባባባባባሶ ታባባባባስ። በፊታችሁን ያለውን ሩጫ በትዕግስት እንሩጥ ይላል። እንዴት እንሩጥ? በሩጫ መካከል የሚገጥመን ብዙ ነገሮች አሉ። እንዴት እንሩጥ ሲል መጽሐፍ ቅዱስ በዚህ ስፍራ ላይ እርሱ ነውርን ንቆ፣ ነውርን መናቅ፣ አያችሁ፣ ነውር የሆነውን ነገር መናቅ ካልቻል በሩጫችን መካከል አስተጓጓዮች አሉ፣ ጠላፊዎች አሉ፣ መንገድ አደናቃፊዎች አሉ፣ የሚያስጥሉ አሉ፣ ጸጋን የሚያስጥሉ፣ ህይወትን የሚያስጥሉ፣ መንገድን አቋራጭ የሚያስመጡ ብዙ እልህ አስጨራሾች ነገር አሉ። ግን የተቀበልኩትን ጌታ፣ ያመንኩትን ጌታ እምነቴን ጠብቄ በድካም ቢሆን በረታለሁ፣ ውርደት የመሰለኝ ነገር ቢሆን ክብርን እያየሁ፣ የተገፋው ቢመስለኝ እንደምሸለም እያሰብኩ በጌታ በኢየሱስም መንገዴን እገሰግሳለሁ። እስቲ ከኔ ጋር እንደዚህ በሉኝ እናንተ ቅዱሳኖች ሆይ፣ እኔ በሉት፣ እኔ በሉ፣ ድምፃችሁን ክፈቱልኝ። እኔ በሉኝ፣ የጀመርኩትን ሩጫ በሉኝ፣
የጀመርኩትን ሩጫ
በትዕግስት
በትዕግስት
እደመድመዋለሁ።
እደመድመዋለሁ።
በመንገዴ ላይ በሉኝ፣
በመንገዴ ላይ
እንቅፋት እንኳን ቢኖር፣
እንቅፋት እንኳን ቢኖር፣
አሰናካዮች ቢኖሩ፣
አሰናካዮች ቢኖሩ፣
የሚጎትቱኝ ቢኖሩ፣
የሚጎትቱኝ ቢኖሩ፣
ሐሳቤን የሚያስጥሉ ቢኖሩ፣
ሐሳቤን የሚያስጥሉ ቢኖሩ፣
እኔ ግን በሉ፣
እኔ ግን
እኔ ግን እንደገና
እንደገና ተነስቼ፣ እንደገና ተነስቼ
እንደገና ተነስቼ ወደፊት
ወደፊት በትዕግስት እሮጣለሁ።
በትዕግስት
እሮጣለሁ።
እሮጣለሁ።
የተቀበልኩት በሉት
የተቀበልኩት አደራ
አደራ የህይወት አደራ ነው።
የህይወት አደራ ነው።
እንግዲህ በሉኝ፣
እንግዲህ
በነውር ተጠላልፌ
በነውር ተጠላልፌ
አልቆምም።
አልቆምም።
አሜን።
አሜን።
አሜን። አሜን።
አዶሼ ጋንዳቫ ዞላማ ባባባባ ማሞስ። እንግዲህ በፊታችሁን ያለው ሩጫ ትዕግስት አስጨራሽ ቢሆንም ግን በትዕግስት ሩጫ ነውና በትዕግስት ነውርን ንቃ። መጀመሪያ ነገር በትዕግስት የምንሮጠው ሩጫ ነውሮችን እየናቅን ነው። በመጀመሪያ ሁለተኛ ቁጥር 3 ላይ እንደዚህ ይላል፣ በነፍሳችሁ ዝላችሁ። ወንድሞቼ እህቶቼ ስሙኝ፣ ሩጫችንን አንዱ ነገር ወደኋላ እንድንቀር፣ እንድንቆም፣ እንድንጓተት የሚያደርገን ነገር የነፍስ ዝለት ነው። ይኸው ስራ ሰርታችሁ ስትመጡ አይምሯችሁ ሲደክም፣ ስጋችሁ ቢደክም፣ ሁሉን ነገር ጥፍትፍት አድርጋችሁ አልጋችሁ ላይ ሻወር ወስዳችሁ ተኝታችሁ ስትነቁ fresh ትሆናላችሁ። የስጋ ድካም በሻወር ይለቃል። የስጋ ድካም በእረፍት ይለቃል። የስጋ ድካም ወገኖች ትንሽ በመዝናናት ይለቃል። የነፍስ ድካም ግን ወገኖች ተኝቶ እኮ ያገላብጠናል። አልጋ ላይ እኮ ሌሊቱን ሙሉ እንቅልፍ ይከለክለናል። በነፍስ የዛለ ሰው ተስፋ የቆረጠ ሰው ነው። በነፍስ የዛለ ሰው ውስጡ የደከመበት ሰው ነው። በነፍስ የዛለ ሰው ውስጡ ጨለማ እየወረሰው ያለ ሰው ነው። ጳውሎስ በዚህ ስፍራ እንዲህ ይላል፣ የጀመርነውን የትዕግስት ሩጫ ወደፊት እንድንገሰግሰው ነውርን መናቅ ብቻ አይደለም፣ ነፍሳችሁን ከሚያዝሉ ነገር ላይ ተጠበቁ። ነፍስ ከዛለ ውስጥ ይደክማል። ነፍስ ከዛለ ሐሳብ በጭንቀት በመንታ ይሞላል። ስለዚህ የእግዚአብሔር ሰው እንዲህ ይለናል፣ በትዕግስት እንድንሮጥ የሚቀጥለውን ነገር፣ የተቀበላችሁትን ራእይ፣ ከውስጣችሁ የጀመራችሁትን የእግዚአብሔር እውነት ልትደርሱበት፣ ልትገሰግሱበት፣ ልትሄዱበት ወዳላችሁ ነገር ላይ በእውነት እንደ ህብረት፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ግል በክርስቶስ ኢየሱስ አስባችሁ በዚህ ዓመት ልትገሰግሱ ልትሄዱበት ያላችሁበት መንገድ ትዕግስት ይፈልጋል። የኔ እህት በትዕግስት ሩጪ፣ ግድ የለህም፣ በትዕግስት ሩጥ። የጀመርከው ነገር ወደ ግብ ይደርሳል። ያየኸው ራእይ ወደ ግብ ይደርሳል። የጀመርከው ያቀድከው ነገር ተፈጽሞ ታገኘዋለህ፣ ተፈጽመ ታገኘዋለሽ። ጌታ ምስክሬ ነው። ትዕግስት ይፈልጋል። ትዕግስት ከሌላችሁ ግን ወገኖቼ በነፍሳችሁ ዝላችሁ ትወድቃላችሁ። በነፍሳችሁን ለማድከም ነው የጠላት ትልቁ ፕሮግራም። የሰይጣን ትልቁ አጀንዳ ነፍሳችንን ማዛል ነው። ነፍስ ስትዝል ወገኖቼ መጸለይ ይከብደናል። ቃል ማንበብ ይከብደናል። እምነት ማግኘት ይከብደናል። ነፍስ ስትዝል ወገኖቼ ውስጣችን ይጨነቃል። ከጌታ ጋር ያለንን fellowship ያስጠላናል። ወደ ህብረት እንሂድ ሲሉን ይከፋናል፣ ቅር ይለናል፣ ሌላ ነገር ያሳየናል። ወገኖቼ እንግዲህስ ይሄን የእግዚአብሔር እውነት ዛሬ ስሙ። የእምነታችሁ ጀማሪ፣ የራእያችሁ ጀማሪ፣ ነገራችሁን አስጀምሮ የማስጨረስ ብቃት ያለው ጌታ ነገር አስጀምሮ ሳያስፈጽማችሁ በመንገድ ላይ አይጥላችሁ። ነገር አስጀምሮሽ፣ እግዚአብሔር ምስክሬ ነው። ቤት አስጀምሮ፣ ትዳር አስጀምሮ፣ ትምህርት አስጀምሮ፣ ስራ አስጀምሮ፣ በጤንነት ነገር አስጀምሯችሁ፣ ህብረት አስጀምሯችሁ፣ እግዚአብሔር ምስክሬ ነው፣ ለጠላት መበተን አይሰጣችሁም። ለጠላት ፈጽሞ ነገራችሁን አይሰጥም። እናንተ ግን በትዕግስት በትዕግስት ለመሮጥ ነፍሳችሁን ከሚያዝል ነገር ተጠበቁ። በነፍሳችሁ ዝላችሁ እንዳትደክሙ፣ ከኃጢአተኞች በደረሰበት እንዲህ ያለ መቃወም የጸናውን ክርስቶስን አስቡት አለ። አያችሁ፣ የእምነታችሁ ጀማሪ፣ የራእያችሁ ጀማሪ፣ የነገራችሁ ጀማሪ፣ ነገራችንን የጀመረ ጌታ መጽሐፍ ቅዱስ ወደ ፍጻሜ ሄደው ተቃውሞ መካከል ነው አለ። ተቃውሞ ደርሶበታል። ብዙ ተቃውሞ ተነስቶበታል አለ። ብዙ ከቤተሰብ፣ ከወንድሞቹ፣ ከቤተሰቦቹ፣ ከጎረቤቶቹ፣ ከአካባቢው፣ ከፖለቲካው፣ ከ situation ኑ ወገኖች ፈጽሞ ተቃውሞ ደርሶበታል። እንዲህ አለ፣ በዚህ መካከል የጸናውን አስቡ። እንዲህ በሉኝ እስቲ ማይካችሁን ከፍታችሁ እኔም በሉኝ።
እኔም
እኔም
የጀመርኩትን ጉዞ
የጀመርኩትን ጉዞ
ከግብ እንደሚደርስ አምናለሁ።
ከግብ እንደሚደርስ አምናለሁ።
በየትኛውም አቅጣጫ በሉኝ፣
በየትኛውም አቅጣጫ
በሚደርስብኝ ተቃውሞ
በሚደርስብኝ ተቃውሞ
ነፍሴን ለዝለት አልሰጣትም።
ነፍሴን ለዝለት አልሰጣትም።
እኔም በሉኝ፣ በጽናት
እኔም
በጽናት
ወደፊት እገሰግሳለሁ።
ወደፊት እገሰግሳለሁ።
ካሰብኩበት እደርሳለሁ።
ካሰብኩበት
ካሰብኩበት እደርሳለሁ።
ያቀድኩትን አገኘዋለሁ።
ያቀድኩትን አገኛለሁ።
ምክንያቱም በሉኝ፣
ምክንያቱም
ሳስብና ሳቅድ
ሳስብና ሳቅድ
ጌታዬ ከኔ ጋር ነበርና፣
ጌታዬ ከኔ ጋር ነበርና፣
እሱ አስጀምሮኛል፣
እሱ አስጀምሮኛል፣
አስጀምሮኛል፣ እሱ ያስጨርሰኛል።
ያስጨርሰኛል። አሜን።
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 የጌታ ቃል በሶስተኛ ደረጃ የሚናገረው ክፍል ከኃጢአት ጋር እየተጋደላችሁ ገና ደም እስከ መፋሰስ ድረስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽ ጊዜ አትድከም። ጌታ የሚወደውን ይቀጣዋል፣ የሚቀበለውን ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋል። አባቱ የማይቀጣው ልጅ ማን ነው? ነገር ግን የቅጣት ተካፋይ ሆነዋል። ያለ ቅጣት ብትኖሩ ዲቃላዎች ናችሁ እንጂ ልጆች አይደላችሁም። ከዚህ በላይ የቀጡንን የስጋ አባቶቻችን ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ በመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እነርሱም መልካም ሆኖ እንደታያቸው ለጥቂት ጊዜ ይቀጡን ነበር። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም የጽድቅ ፍሬ ያፈራላቸዋል ይላል። ወገኖቼ አሁንም በሩጫ መካከል በዚህ ጋር ትልቅ ነገር አስቀምጬላችሁ ልሄድ የምፈልገው ነገር በደንብ ስሙኝ። እዚህ ጋር ስለ ቅጣት ይናገራል። ይሄ ብዙ ጊዜ ቅጣት የሚለው ነገር እኛ እንደ አበሻ ያየነው ብዙ ነገር አለ። መግረፍ፣ ማቁሰል፣ ማድማት የሆነ ነገር ነው በቃ እኛ ውስጥ ስላት ውስጥ ያለው። ስለዚህ ብዙ ጊዜ ሰው ሲያስብ መታመም፣ እግዚአብሔር አሳምሞኝ አልጋ ላይ ጥሎኝ በሽተኛ አድርጎኝ እንደዚህ አድርጎኝ ቀጣኝ፣ እግዚአብሔር እየቀጣኝ ነው ይላሉ ሰዎች። No, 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 no። መጽሐፍ ቅዱስ ስለሱ አይደለም የሚናገረው። በትዕግስት ሩጫ እግዚአብሔር አንተን ያየህበት ነገር እንድትደርስ እግዚአብሔር አልጋ ላይ ጥሎህ አይደለም። እግዚአብሔር በሽተኛ አድርጎህ አይደለም። እግዚአብሔር አይነ ስውር አካለ ስንኩል አድርጎህ አይደለም። ይኸው ይሄ የሚናገረው it's talking about the discipline። እግዚአብሔር የሚናገረው በስርዓት መሄድ እንድንችል፣ ስርዓት እንድንሆን፣ ስርዓት ያለው ሰው እንድንሆን፣ በሩጫ መካከል ሯጮች መስመራቸውን ጠብቀው እንደሚሮጡ፣ ከመስመራቸው ወደዛና ወደዛ እንዳይሮጡ፣ በተሰጠን የክርስቶስ መስመር ላይ፣ በተሰጠን የቅድስና መስመር ላይ፣ በተሰጠን በእግዚአብሔር ቃል መስመር ላይ በዛው ልክ መሮጥ እንድንችል እግዚአብሔር የሚያሳየን ዲሲፕሊናዊ ህይወት ነው ወገኖች። ስርዓት ነው የሚያስተምረን። ስርዓትን እግዚአብሔር የማያስተምረው ልጅ ዲቃላ ነው ማለት ነው እንጂ ይሄ በዱላ ስለመግረፍ አይደለም፣ አልጋ ላይ ስለመጣል አይደለም፣ በሽታ ያደርጋችኋል አይደለም፣ ህመም በእናንተ ላይ ያመጣል፣ በአጋንንት ያስይዛችኋል ማለት አይደለም፣ አይደለም፣ አይደለም። የእግዚአብሔር ቃል ስለሱ አይናገርም፣ አይናገርም። ለዚህ ነው መጽሐፍ ቅዱስ ዲሲፕሊን ለመሆን ስርዓት ለመማር ግን ፍቀዱ ነው የሚለን። ስለ ስርዓት ነው የሚናገረን። እግዚአብሔር በሩጫ ህይወት ውስጥ በምንሄድበት መንገድ ውስጥ ብዙ ትምህርቶች ያስተምሩናል ወገኖች። የምናልፍበት ትምህርት እግዚአብሔር በእውቀት መታደስ የሚገኝ ማንነት ስለሰጣችሁ ቆላስይስ ላይ እንደሚናገረው የእግዚአብሔር ቃል እንዲህ ይላል፣ የተቀበልነው አዲሱ ሰው በእውቀት የሚታደስ ነው ይላል። እንግዲህ እያንዳንዱ የህይወት ሩጫችን፣ እያንዳንዱ የእምነት ሩጫችን በእምነት እንድናድግ የሚመጣብን ፈተናዎች፣ ችግሮች፣ እግዚአብሔር የሌለ እስኪመስለን አንዳንድ ተራራ የሚመስሉ ከፊታችን ሲቆሙ እግዚአብሔር በእምነታችን ውስጥ እግዚአብሔር ህይወትን ሊያካፍለን፣ በእምነታችን ውስጥ ከፍታን ሊያካፍለን እንጂ ከቅድስና ጎለን ከህይወት ጎለን ወገኖቼ ተሰናክለን እንድንቆም አይደለም። ስለዚህ በምትሮጡበት የክርስትና ህይወት ውስጥ በጀመራችሁበት የህይወት ሩጫ ውስጥ ወገኖቼ እግዚአብሔር አንዳንድ ጊዜ ስርዓት እንድንማር፣ እግዚአብሔር እምነት እንድንማር፣ በእርሱ መደገፍ እንድንማር፣ በእርሱ ላይ ራሳችንን መጣል፣ ነገራችንን መጣል፣ የጀመርነውን ነገር ለእግዚአብሔር በመተው መሄድ መገስገስ እንድንማርበት እግዚአብሔር አንዳንድ ጊዜ በህይወታችን ውስጥ ዝም የሚል ድምፅ ይመጣል። አንዳንድ ጊዜ እምነት ከውስጣችን የካደን እስኪመስለን ድረስ፣ እግዚአብሔር ጸሎታችንን ያልሰማን እስኪመስለን ድረስ፣ እግዚአብሔር ልመናችንን ያላገኘ እስኪመስል ድረስ ህይወታችን የሚሰሙን ውስጣዊ ስሜቶች አሉ። እነሱ ስሜቶች መጽሐፍ ቅዱስ እግዚአብሔር ዲሲፕሊን ሊያደርገን ነው ይለናል። ዲሲፕሊን በደንብ ስሙኝ። እግዚአብሔር አይፈታተነንም፣ እግዚአብሔር ግን ይፈትነናል። እግዚአብሔር ሊፈትነን እንጂ ሊፈታተነን አይመጣም። መጽሐፍ ቅዱስ እግዚአብሔር ማንንም በክፉ አይፈትንም ይላል። በክፉ ልትፈተኝ አይደለም፣ በክፉ ልትፈተን አይደለም ወንድሜ። እግዚአብሔር አብርሃምን ፈተነው ይላል። መፈተን ማለት መፈታተን ማለት አይደለም። መፈተንና መፈታተን ችግሩ ምንድን ነው ሲል፣ ለምሳሌ እኔ እዚህ ጋር በእጄ ሃይላንድ ውሃ ይዣለሁ። ስሙኝ፣ ይሄን ሃይላንድ ውሃ በፊታችሁ ያዝኩትን ይሄን ውሃ ይኸው መፈታተን ማለት እና መፈተን ማለት ምሳሌ ልንገራችሁ። በሩጫችን ህይወት ውስጥ፣ በክርስትና ህይወታችን ውስጥ ከሚገጥመን ትልቅ ነገር በደንብ ዛሬ በዚህ ውስጥ ሶስተኛውን መልእክት ትቀበላላችሁ። ይሁን፣ በዚህ ህይወት ውስጥ ሰይጣን ይሄንን እንደምጠጣው የኔ ዕቃ አይደለም፣ የሰው ዕቃ ነው፣ የሰው ውሃ ሊሆን ይችላል። እኔ ግን መጠማቴን አይቶ፣ ፍላጎቴን አይቶ፣ መሻቴን አይቶ፣ ስሙ፣ ይሄንን ከሰው ወስጄ ሳልጠይቅ ወይም ሰርቄ እንድጠጣ ከፊት ለፊቴ ሰይጣን ሊያመጣው ይችላል። ለምሳሌ ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾሞ ይላል መጽሐፍ ቅዱስ። ከጸለየ ከጨረሰ በኋላ እንደተራበ አውቆ ይላል ሉቃስ ማቴዎስም፣ እንደተራበ አውቆ ሰይጣንም ወደሱ ሊፈትነው መጣ ይላል። ይኸው ሰይጣን ወደሱ የመጣው መራቡን አውቆ ነው፣ መፈለጉን አውቆ ነው፣ እንደሚያስፈልገው አውቆ ነው። ሰይጣን ወደ እኔና ወደ እናንተ ፈተና የሚያመጣው ፈተና ውስጣችንን ያለውን ነገር አይቶ ነው። ውስጥ ያለውን ፈተና፣ ውስጥ ያለውን ፍላጎታችንን አይቶ ነው። ውስጣችን ያለውን ፍላጎት አይቶ እንጂ ሰይጣን የሚያመጣው ዝም ብሎ አይደለም። ስለዚህ ይኸው ያን ጊዜ ሊፈታተነን ይመጣል ሰይጣን። ስማ፣ ሰይጣን ሊፈታተንን የመስረቅን አቅም እንድንሰርቅ ፍላጎቱን በእኛ ውስጥ ያስቀምጥና ጉዳዩን እንድንሰርቅ ይገፋፋናል። ያን ጊዜ መፈታተን ይባላል። መፈተን ማለት ግን ይሄንን ላለመስረቅ የምትችሉበት አቅም፣ ያንን ነገር ላለመውሰድ የምትችሉበት ጸጋ፣ ያንን ነገር ጥለን የምንሄድበትን ብርታት ውስጣችን አስቀምጦ ጉዳዩን ወደፊታችን ያመጣዋል። ሲያመጣ ንቀነው እንድንሄድ፣ አልፈነው እንድንሄድ፣ No አይገባም፣ ይህ አይገባም፣ ይህ ለእኔ አይገባም፣ አልሰርቀውም፣ አልወስደውም፣ አላደርገውም ብለን በዚህ ተሻግረነው ስንሄድ ወገኖቼ፣ እግዚአብሔር ሆይ ይህ ጉዳይ ከፊቴ ቆሞ ምንድን ነው ብለን ስንል በዛ ውስጥ ዲሲፕሊን ያስተምረናል፣ ራስን መግዛት። አያችሁ፣ እግዚአብሔርን መምሰል ከቅድስናው የምንካፈልበትን ህይወት እንጂ የምንካፈልበት በበሽታ ጥሏችሁ ከቅድስና አትካፈይም። በመከራ ውስጥ ጥሎሽ ከቅድስና አትካፈይም። በሐዘን ውስጥ ጥሏችሁ እግዚአብሔር ከቅድስና እንድታካፍሉ አይደለም። ከቅድስና እንድንካፈል የሚያደርግ ቅጣት ነው። ያ ቅጣት ዲሲፕሊን ይባላል። አየህ፣ በህይወታችን ውስጥ ልናገኘው የሚገባን ነገር ላይ ስንደርስ እግዚአብሔር ያንን ነገር እንደከለከለን አድርጎ ከፊት ለፊታችን ፈተና ያመጣዋል። ያ ፈተና ያን መሻገር የምንችልበት አቅም ውስጣችን አስቀምጦ ነው። ያንን ነገር ማለፍ የምንችልበት እምነት ውስጣችን አስቀምጦ ነው። ምንም ነገር ሰማይ ላይ አላይም፣ ደመናም አላይም፣ ምንም ነገር አላይም። እግዚአብሔር ግን ተናግሮኛል፣ ተስፋ አልቆርጥም፣ ያንን ነገር አገኛለሁ፣ አቋራጭ አልፈልግም ብለን የምናልፍበት የእምነት ጸጋ ውስጣችን ተቀምጦ ነው። እዚህ ጋር ሰማዩን ጭው ያደረገው፣ ደመናም ያላመጣው፣ ምንጭም ብንቆፍር የማይታይበት በረሃው ጭር ያሰኘው ምክንያት እግዚአብሔር ምንም ባላይ፣ ንፋስ ባላይ፣ ደመና ባላይ ግን የተናገረኝ ይሆናል የሚል እምነት ውስጣችን አስቀምጦ እግዚአብሔር በረሃ ያመጣል። ሰማይን ጭር ያሰኛል። ንፋሱን ጭር ያሰኘዋል። ሰማይ የሚታይ ዝናብ ደመና ይከለክለዋል። ያን ጊዜ እኔና እናንተ በእግዚአብሔር ቅድስና ውስጥ ልንካፈለው ያ ቅጣት ዲሲፕሊን ይባላል እንጂ የመግረፍ፣ የማሳመም፣ የመቁሰል አይደለም። ዛሬ በጌታ በኢየሱስ ስም የጀመርነው የክርስትና ህይወት፣ የጀመርነው የእምነት ህይወት፣ የጀመርነው ከጌታ ጋር የጀመርነው ራእይ፣ የጀመርነው አገልግሎት፣ የጀመርነው ከጌታ ቤተሰባዊ ህይወት ወገኖቼ በጌታ በኢየሱስ ስም ከግብ ይደርሳል። ከግብ ይደርሳል።
አሜን።
ቁጥር 12 ላይ ስሙኝ፣ አንድ ሐሳብ ሳጠቃልልላችሁ ወደ ጸሎት እንድንሄድ። ቁጥር 12 ላይ እነዚህ ላይ ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ፣ ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ቁጥር 15 እና 16 የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛ የሚሆን እንዳይገኝ። ቁጥር 16 ወይም ስለ አንድ መብል በኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁ። በእንባ ተግቶ ምንም ቢፈልገው ለንስሐ ፍሬ አላገኘምና ይላል። የመጨረሻው ሐሳቤ ነው። የጀመርነው የክርስትና ህይወት፣ የጀመርነው ከጌታ ተቀብለን የጀመርነው ራእይ፣ ከጌታ ተቀብላችሁ የጀመራችሁት አገልግሎት፣ ከጌታ ተቀብላችሁ የጀመራችሁት ማናቸውም ነገር ወገኖቼ ወደ ፍጻሜ የምትሄዱበት በትዕግስት ነው። ትዕግስት ይፈልጋል። የመጀመሪያው ነገር በትዕግስት ውስጥ ብዙ ነውሮች፣ ብዙ አሳሳች ነገሮች ይመጣሉ። ብዙ አሰናካይ ነገሮች ይመጣሉ። እነሱን ንቀን ነው በነፍሳችን ዝለን እንዳንደክም ከማናቸውም የሚደርስብንን ተቃውሞች ጠንተን በመቆም ነው። በዚህ ህይወት ውስጥ የሚደርሰውን የትኛውንም ፈተናዎች ወገኖቼ ከእግዚአብሔር ቅድስና ልንካፈል እንደሆነ አስበን በጸጋ እንድንቀበለው ከላይ ያለው ሐሳብ መክሮናል። የመጨረሻ ሐሳቤ የጀመርነውን ሩጫ አንዱ ከሚያሰናክልብን አንዱ በተለይ ቁጥር 16 ላይ ወይም ስለ አንድ መብል ብኩርናውን እንደሸጠ እንደ ኤሳው እንዳትሆኑ ይላል። እስቲ ከኔ ጋር እንዲህ በሉኝ፣ እኔ በሉኝ
እኔ
የጀመርኩትን ህይወት፣ የጀመርኩትን አገልግሎት፣ የጀመርኩትን ስራ ከጌታ ጋር ስለጀመርኩ ከጌታ ጋር እንደምፈጽመው እርግጠኛ ስለሆንኩ ከጌታ የተቀበልኩት ስለሆነ
ከጌታ የተቀበልኩት ስለሆነ
ብኩርናዬን መጀመሪያዬን አልሸጠውም።
አልሸጠውም።
አሜን። እንደ ቃላችሁ ይሁንባችሁ።
አሜን።
አየህ ወገኖቼ፣ ኤሳው ስለ ያዕቆብና ስለ ኤሳው ይናገራል። ኤሳውና ያዕቆብ የይስሐቅ ልጆች ናቸው። ዘፍጥረት ምዕራፍ 25ን፣ ምዕራፍ 26፣ ምዕራፍ 27ን አንብቡ ቤታችሁ። ዘፍጥረት ምዕራፍ 25 ላይ ያዕቆብ እና ኤሳው ከይስሐቅ እንደተወለዱ፣ ርብቃ ከምትባል ሴት እንደተወለዱ ያሳያል። በደንብ ስሙኝ። ያዕቆብ፣ ይቅርታ፣ ይስሐቅ እድሜው 40 ዓመት ሲሞላው ርብቃን አገባ ይላል። ርብቃ መካን እንደሆነች አየ ይላል ምዕራፍ 25። ከዛስ ቁጥር 30 ጀምሮ አንብቡ። 40 ዓመት ሲሞላው ርብቃን አገባ። ርብቃን ሲያገባ እድሜው 40 ነበር። ርብቃ ደግሞ መካን ነበረች ይላል። ይስሐቅም ይላል መጽሐፍ ቅዱስ ወደ እግዚአብሔር ጸለየ፣ እግዚአብሔርም ጸሎቱን ሰማው፣ ለርብቃም ጸነሰች ይላል መጽሐፍ ቅዱስ። ርብቃም በጸነሰች በወለደች ጊዜ ይስሐቅ እድሜው 60 ዓመት ነበር ይላል። በተጀመረው የኪዳን ህይወት ጉዞ ውስጥ ትዕግስት፣ ቅድም ያልኳችሁ ሩጫው ትዕግስት እንደሚጠይቅ አንዱ 40 ዓመት ሲሆነው አገባ፣ በ60 ዓመቱ ልጅ ወለደ። ጸሎት ጸልዮአል ወይ? አዎ ይላል። 20 ዓመት ግን ጠበቀ። በ20 ዓመቱ እግዚአብሔር የርብቃን ማህፀን ተከፍቶ ልጅ ሰጠው። ዛሬ በጌታ በኢየሱስ ስም ከጌታ ጋር ጉዞ ጀምራችሁ እንደ ይስሐቅ ከጌታ ጋር ዓላማ ብላችሁ ወጥታችሁ የጸለያችሁበት ነገር የዘገየው በጌታ በኢየሱስ ስም በዚህ ምሽት ላይ መልስ ወደ እጃችሁ ይግባ። የተዘጋው ነገር በኢየሱስ ስም ይከፈት። 20 ዓመት አስጠብቆ የተገኘው የይስሐቅ መልስ በጌታ በኢየሱስ ክርስቶስ ስም ዛሬ በህይወታችሁ ላይ የጠበቃችሁት የትኛውም ጸሎት በጌታ ፊት ጸሎታችሁ ተሰምቷል። መልሱ ዛሬ በእጃችሁ ይግባ። ጠበቀ፣ ተቀበለም። በጣም ያደነቀኝ ነገር ርብቃም በማህፀኗ ውስጥ ያሉ ልጆች ተገፋፉ ይላል። ሲገፋፉ እንዲህ አለች ይላል፣ ይህ ለምኔ ነው እንግዲህ ብላ ወደ እግዚአብሔር ሄዳ ጸለየች ይላል። እግዚአብሔርም መልስ ሰጣት ይላል። በማህፀኖች መካከል ሁለት ህዝብ አለ ይላታል። ሁለት ህዝብ አለ ብሎ በደንብ አድርጎ አስረዳት። እኔ በጣም የደነቀኝ በተለይ ምዕራፍ 27 ዘፍጥረት ስትሄዱ እንዲህ ይላል። ዋናው ሐሳብ ስመጣላችሁ ሁለቱም ልጆች ተወለዱ እንደ ኪዳናቸው። ከመጀመሪያ የወጣው ኤሳው ነው። ተረከዙን ይዞ የወጣው ደግሞ ያዕቆብ ነው። ከመጀመሪያ በኩር ሆኖ የወጣውን ኤሳውን አባቱ ይወደው ነበር። ተረከዝ ይዞ የወጣውን ያዕቆብን ደግሞ እናቱ ትወደው ነበር።
መጽሐፍ ሲናገር ዘፍጥረት ምዕራፍ 27ን ስታነቡ ከ1 ጀምሮ ኤሳውም አዳኝ ነበር ይላል። አባቱ በጣም ይወደው ነበር ይላል። ሄዶ እያደነ እየመጣ ሁልጊዜ አባቱን ቤተሰቡን ያበላ ነበር ይላል። ያዕቆብ ደግሞ ጭምት ሰው ነበር። ከእናቱ ጋር ኩሽና ወይም ቤት ውስጥ ሆኖ ይረዳት ነበር ይላል መጽሐፍ። በጣም ይደንቀኝ ሁልጊዜ ነገሮች አይሳኩምና እንደተለመደው ኤሳው አደን ወጥቶ ሲመለስ አንድ ቀን አጣ። ቀኑን ሙሉ ውሎ አጣ። የሚታደን ነገር ጠፋ። ደክሞት መጣ። ደክሞት መጣና ወንድሙን ቤት አርፎ ሲያገኘው ያዕቆብ ደግሞ ቆንጆ የምስር ወጥ ሰርቶ ነበር። ቀይ የምስር ወጥ ሰርቶ ነበር። እባክህ አለው፣ ወንድሜ ሆይ እባክህ ከዚህ ምስር ወጥ አብላኝ አለው። በጣም የደነቀኝ ነገር እሱ ነው። አብላኝ አለው። ወንድሙ ያዕቆብም እንደዚህ አለ፣ አአ እንዳበላ ትፈልጋለህ? አዎ አለው። ታላቅ አይደለህ? አዎ። እንግዲህ ከዛሬ ጀምሮ ታላቅ ሆኜ አልጠራ፣ ታላቅ አንተ ነህ በለኝ ብሎ ነገረው። ታላቅ ነኝ በለኝ። እንግዲህ ምን ያመጣል? እኔ ታላቅ ወንድም ቢኖረኝ ማለት እኮ ነው። በስጋ ምግብ ጠይቆኝ እንዳበላ ብትፈልግ አንተ ታላቄን አይደል? ቤተሰብ አባቴ ታላቅ ነው ብሎ ይጠራ አይደል? አንተ ታላቅ መሆንን ተውና እኔ ታላቅ ልሁን ቢል እኮ ሳይንሱም ሂደቱም አያስኬድም። የያዕቆብ ጥያቄ ግን አንተ ከቤት ውስጥ በኩር ሆነህ ትጠራለህ፣ ታላቅ ሆነህ ትጠራለህ፣ አባቴ ይወዳል አይደል? አሁን እችን እንዳበላ ግን ትልቅ የሚባለውን ታላቅ የሚባለው ለእኔ ስጠኝ አለ። ያዕቆብም ለጠየቀው ጥያቄ ኤሳው እንደዚህ አለ፣ እንዴ እኔ እሞታለሁ አይደል? ስለምሞት ምን ይሰራልኛል? ታላቅ ቢባል ታናሽ ቢባል በቤት ውስጥ የእኔ እንደሆነ አትወስድ፣ መጀመሪያ መወለዴን አትወስድ አይደል? ውሰድ ብያለሁ። ከዚህ በኋላ በቤት ውስጥ ታላቅ ሆነህ ተጠራ፣ ብኩርናውን ይኸው ውሰድ ብሎ ሲለው እንደዚህ አለ፣ አአ እንደወስድ ነው ማልልኝ አለው ይላል። ማለለት፣ በመሐላ ጸናለት። የደነቀኝ ነገር እሱ ነው። በመሐላ ጸናለት። ሲያጸናለት ያዕቆብም ተቀብሎ ምስሩን ወጡን ሰጠው ይላል። በጣም ይደንቃል። አሁን ምንም አይመስልም። መንፈሳዊ ዓለም ውስጥ ግን ምንም እነሱ ጓዳ ውስጥ ነው ያደረጉት። አባት አልሰማ፣ እናት አልሰማ፣ ወንድሞች ናቸው ያወሩት። ያወሩት ነገር ታላቅነት፣ እኔ ታላቅ ልሁን፣ በቃ አንተ ቤት ውስጥ ታላቅ ሆነህ ጠርተሃል፣ ታላቅነት ለእኔ ስጠኝ፣ ችግር የለም እንካ ተብሎ ያወሩት እንደ ቀልድ ለረሃብ ማስታገሻ የወሰደው ታላቅነት አባቱ ባረጀ ጊዜ፣ የይስሐቅ ዓይን በፈዘዘ ጊዜ፣ ሊባርካቸው በወደደ ጊዜ መንፈሳዊ ዓለም ላይ መተላለፍ ሆነ። በጣም ይደንቃል። መንፈሳዊ ዓለም ላይ መተላለፍ ሆነ። እንዴት? አባቱን ባረጀ ጊዜ ሊመርቃቸው ወደደ። ሊመርቃቸው ወዶ ታላቁን ጠራና በል ሄደህ አድነህ አምጣልኝ አለው። እናቱ ይህን ሰማች። ሲልክ ወሰደችና ለወንድሙ ለልጇ ለያዕቆብ አንተ ሊመረቅ እኮ ነው ወንድምህ ታላቅ አባትህ፣ በል እኔ ወደ ሞቻዬ ደርሷል ልመርቅ እፈልጋለሁ አለው። ልመርቅ እፈልጋለሁ ብሎታል። ስለዚህ እረድና ጣፋጭ ነገር አምጣልኝ ብሎታል። አንተ ቀድመህ ሂድና ከመንጋ መካከል አምጥተህ እኔ ልረድ አንተ እረድ፣ በደንብ አባት የሚወደውን አይነት ወጥ ሰርቼ ወይንም አብረን ለአባት እንስጠውና አባት ይብላ ደስ ይበለውም ይመርቅ አለችው እናት። አአ አለ ያዕቆብ፣ እንዴ አባቴ እኮ እኔን ያቀኛል፣ እኔም መረቃለሁ ሄጄ ብረገምስ ሲላት፣ ግድ የለህም ግድ የለም እኔ ምልህን ስማኝ አለች። እንዴት ሆኜ? ግድ የለህም አለችው ይላል። በደንብ ስሙኝ። እንዲህ አለች ይላል። ሁሉን ነገር ሄዶ ከብቱን አመጣ፣ አረደ። ቤት ውስጥ አባሏ እንደሚፈልገው አርጋ ሰራችለት ርብቃ። ሁሉን አርጋ አዘጋጀች፣ ወይኑን አዘጋጀችና አሁን ገላውን አጥባው የያዕቆብን የኤሳውን ልብስ አለበሰችው። የተመረጠውን የኤሳውን ልብስ አለበሰች ይላል። ስሙኝ፣ ከአባቱ ጋራ ሲኖር ከቤተሰብ ሲኖር ምንም እህትማማቾች ምንም ወንድማማቾች ቢኖሩ የአንዱ ሰው ጠረን የሌላው ሰው ጠረን ጋር አንድ አይደለም። በቤታችሁ ሁለት ልጆች ቢኖሯችሁ የሁለቱም ልጆች የራሳችሁ ልጆች ቢኖራቸው በልብሳቸው ጠረን ልጆች ይለያሉ። በቤት ውስጥ ተሰብስበን ብንኖር የአንዱ ጠረን ከአንዱ ጠረን ይለያል። ከቤታቸው ውስጥ አብሮ የኖሩ እነዚህ ሁለት ልጆች ወላጆቻቸው የልጆቻቸውን ጠረን ያውቃሉ። እናት ይሄንን አስባ የኤሳውን ልብስ አያችሁ፣ የኤሳውን ልብስ ለያዕቆብ አለበሰችው። ሙሉ ለሙሉ አለበሰችውና የተዘጋጀውን ማዕድ ይዛ አቀብለዋለች፣ ሰጠችው። ልጁም ያዕቆብም ለአባቱ ሄደ፣ ሰጠ። ማነህ አንተ አለው። እኔ ልጅ ኤሳው ነኝ አለ። እንዴ ቶሎ አድነህ መጣም ሲለው፣ እንዴ አምላክህ ረዳኝና ቶሎ አግኝቼ ይሄን አዘጋጀውልህ አለው። እንዴ ድምፅህ ያዕቆብ ይመስላል አለው። አይደለሁም፣ እኔ ልጅ ኤሳው ነኝ አለው። ና አለው። ና ላሽትት፣ አየህ፣ ና ላሽትት። ሄዶ ሲያሽተው የለበሰው ልብስ የወንድሙን ልብስ ነው። አባቱ ፊቱ አርጅቶ አይኑ ፈዞ ስለነበር ልብሱን ሲያሸት ኤሳው ኤሳው ይሸታል። አየህ፣ ኤሳው ኤሳው ሽንቲ የልብሱ ጠረን እንደ መዓዛ ነው አለው። በጣም ይደንቃል። ከዛ ልዳስስ አለው። አሁንም ሲዳስሰው የለበሰው ልብስ የኤሳው ስለነበረው እንዲህ ፀጉር ነገር ከእጁ ላይ አየ ይላል መጽሐፍ ቅዱስ። ከዛ አባቱ ያለውን ሰባት ምርቃት መረቀው። ወንድሞች ይገዙልህ፣ ጎረቤት ጠላቶች አሕዛብ ይገዙልህ፣ የሚረግሙ ይረገሙ፣ የሚባረኩ ይባርኩ፣ በምድር ስብ ጥገብ፣ በሰማይ ጠል ጥገብ፣ ብዛ፣ አንተ ዘርሁን ብሎ መረቀው። ሰባት ምርቃት መረቀው አባቱ ይስሐቅ። ከተመረቀ በኋላ ከወጣ በኋላ ያ የተላከው ታላቅ ወንድም ሮጦ አደነውን አድኖ ሲመጣ በጣም ያስደንቅ ነገር ወደ አባቱ ሲናገር፣ አባቴ ወይ መጥቻለሁ። ማነህ አንተ? እኔ ልጅ ኤሳው ነኝ። ቅድም ማን መጥቶ ነበር? ወንድሙ ያዕቆብ እንደመጣ አወቀ። እንደተታለለ አወቀ። አባቱም እንደዚህ ያለ ጨርሼ ያለው አንዴ መርቅ ያለው ካፌ ልወስደው አልችልም። ለወንድም ወንድሞች ሁሉ ይገዙልህ ብዬዋለሁ። ወንድሞች ሁሉ ለአንተ ያገልግሉ ብዬዋለሁ። በረከትን ከሰማይ ከምድር ለሱ ሰጥቻለሁ፣ ምንም የለኝም አለ ይላል። ያን ጊዜ ስቅስቅ ብሎ አለቀሰ ይላል መጽሐፍ ቅዱስ። ዕብራውያን ላይ አሁን ያነበብኩላችሁ ምዕራፍ 12 ቁጥር 16 ላይ ያዕቆብ ከኤሳው የወሰደው ያኔ ቤት ሆኖ ከዓመታት በፊት የወሰደው ቁጭ ብሎ ብኩርናውን ምን ያደርግልኛል ብሎ በቃላት በንግግር አየህ የጣለው ነገር የጀመረውን የክርስትና ሕይወት ከግብ የሚያደርሰው ነገር ከአባቱ የሚቀበለው አባቱ ብዙ ከብቶች አሉት፣ ብዙ እርሻ አለው ይስሐቅ። አባቴ ሆይ መሞቻክ ነው፣ ከብት ተናዘዝልኝ፣ መሬቱን ተናዘዝልኝ፣ ቤቱን ተናዘዝልኝ አላለው። የአፍ ምርቃት ይበቃኛል አለ። የአፍ ምርቃት ከሚገኝ በረከት ይበልጣል። የአፋችሁ ምርቃት ሰው የረገመ ከሚሰጣችሁ ከብት፣ የረገመ ከሚሰጣችሁ፣ እያዘነ ከሚሰጣችሁ መሬት፣ ደስ ሳይለው ከሚሰጣችሁ መኖሪያ ቤት ይበልጣል። የአፍ ምርቃት ይከተላል። ቤት ንብረት ባለ ግን ጥልና ክርክር ያመጣል። ወንድሞቼ፣ የእግዚአብሔር ቤተሰቦቼ፣ ለእናንተ በዚህ ምሽት ይዤላችሁ የመጣሁት ነገር ይሄ ነው። በኩርናችሁን በሩጫችሁ ውስጥ የሚያስጥላችሁ ነገር እነሆ ጥቂት የሚበላ ነገር፣ ጥቂት ሰዎች ያሉት ነገር፣ የሰዎች ንግግር በኩርናችሁን እንዳያስጥላችሁ። ለክርስቶስ ለመዳን እንደ በኩራት ተመርጣችኋል። ሕይወትን እንደ በኩራት ተቀብላችኋል። አገልግሎትን እንደ በኩራት ተቀብላችኋል። የክርስቶስ ኢየሱስን መንፈስ እንደ በኩራት ተቀብላችኋል። እንግዲህ ከክርስቶስ ጋር የጀመራችሁት የእምነት ሩጫ ወገኖቼ፣ ክርስቶስን ተመልክታችሁ ጀማሪውና ፈጻሚውን ተመልክታችሁ በእምነት ትሮጡ ዘንድ በኩራትነታችሁን ከሚያስጥላችሁ፣ መንገዳችሁ ላይ እንቅፋት ከሚያኖራችሁ፣ ይህ የተቀበላችሁን ክርስትና ከህይወታችሁ ነገር ሰጥቶ፣ ብር ሰጥቶ፣ ህይወት ሌላ ነገር ከፍሎ፣ ዘመድ መስሎ ብዙ ነገር አድርጎ ለጥቂት መብል እንደሸጠው እንደ ኤሳው እንዳትሆኑ ዛሬ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ህልውናችሁን ይቆጣጠር። እስቲ ከኔ ጋር እንዲህ በሉኝ፣ እኔ በሉኝ፣
እኔ
የተቀበልኩትን ህይወት በሉኝ፣
የተቀበልኩትን ህይወት፣
የተቀበልኩትን አደራ በሉኝ፣
የተቀበልኩትን አደራ፣
የተቀበልኩትን ቤተሰብ በሉኝ፣
የተቀበልኩትን ቤተሰብ፣
የተቀበልኩትን አገልግሎት በሉኝ፣
የተቀበልኩትን
ከጌታ እንደ በኩራት ተቀብየዋለሁ። ከጌታ እንደ በኩራት ተቀብየዋለሁ።
ከጌታ እንደ በኩራት ተቀብያለሁ።
እንግዲህ በሉኝ፣ አላስወስድም፣
እንግዲህ አላስወስድም፣ አልሰጥም፣
አልሰጥም፣ እጠብቀዋለሁ።
እጠብቀዋለሁ።
የጠራኝ በሉኝ፣
የጠራኝ የታመነ ነው፣ ያስፈጽመኛል።
የታመነ ነው፣ ያስፈጽመኛል። ህይወቴ በሉ፣ ከእርሱ ጋር ተሳስሯል።
ሕይወቴ ከእርሱ ጋር ተሳስሯል።
ነፍሴን የምታደክሙ በሉ፣
ነፍሴን የምታደክሙ ሂዱ ከኔ፣
ሂዱ ከኔ፣ ሂዱ ከቤቴ፣
ሂዱ ከቤቴ፣
በኢየሱስ ስም በሉ፣
በኢየሱስ ስም
ከህይወቴ ራቁ በሉ።
ከህይወቴ ራቁ።
የተቀበልኩት የሚፈጸም ነው።
የተቀበልኩት የሚጠቀም ነው።
የያዝኩት የሚበላ ፍሬ ነው።
የያዝኩት የሚበላ ፍሬ ነው።
እገሰግሳለሁ፣ አልቆምም፣
እገሰግሳለሁ፣ አልቆምም፣ እሄዳለሁ።
እሄዳለሁ፣ ማንም አያደክመኝም።
ማንም አያደክመኝም።
በጌታ በኢየሱስ ስም እንዲህ ይሁንባችሁ።
አሜን።
እግዚአብሔር መንፈስ ሆይ አመሰግንሃለሁ። ዛሬ በጌታ በኢየሱስ ስም በእያንዳንዳቸው ላይ እጆቼን በመዘርጋት እጸልያለሁ። የጌታ መንፈስ በኃይል እንድታልፍ በጌታ በኢየሱስ ስም ዛሬ በፊት የተካፈሉት ይህ የቃል እምነት ሆኖ በህይወታቸው እንዲሰራ፣ ኃይል ሆኖ በህይወታቸው እንዲሰራ፣ ነጋቸውን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንዲጠብቃቸው፣ በዚህ ነገር ውስጥ በኢየሱስ ስም በክርስቶስ ኢየሱስ ባለ ህይወት ውስጥ እግዚአብሔር ሆይ ፍጻሜያቸውን እንዲያሳምርላቸው ጸልያለሁ። ቫላጋዳጋጃጋላ ፕሮዳቫጋና ማኩዳቫሴ ፕሮደቮስ ኤራቫጋሹ ጋቫና ማንቱጄ ፕሮዘቨላ ፕሮዘቨኬለዲያሳ። በጌታዬ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ሆይ፣ እኔ በፊትህ በኢየሱስ ስም ስለ ወገኖቼ ፊትህን እፈልጋለሁ። ስለ እህቶቼ ፊትህን እፈልጋለሁ። ስለ ወንድሞቼ ፊትህን እፈልጋለሁ። ስለተቀበሉት ስለዚህ ስለ እምነት ሩጫ ፊትህን እፈልጋለሁ። ስለ ህይወት ሩጫ ፊትህን እፈልጋለሁ። ጌታ ሆይ፣ በኢየሱስ ክርስቶስ ስም ነገራቸውን ጌታ ሆይ በትዕግስት ይፈጽሙት ዘንድ ትዕግስታቸውን የሚያስጨርስ ነገር ጌታ ሆይ፣ ውስጣቸው ያለው ነገር ወደ ግብ፣ ወደ ፍጻሜ፣ ወደ ልማት እግዚአብሔር ሆይ እንዳይሆን የሚታገላቸው ነገር ዛሬ በኢየሱስ ስም ከህይወታቸው ላይ ይንከባለል፣ ከቤታቸው ላይ ይንከባለል፣ ከፊታቸው ላይ ይንከባለል። ዛሬ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የክብር መንፈስ ህይወታቸውን ያግኝ። ስለመጣው ቃል አመሰግንሃለሁ። በህይወታቸው ስለሚሰራ አመሰግንሃለሁ። በክብር ስለምትገናኟቸው አመሰግንሃለሁ። ጌታ ሆይ ስምህ ይባረክ። ለታመነው እጆች አደራ ሰጠኋቸው በኢየሱስ ክርስቶስ ስም አሜን።